ከኢትዮጵያ ለውጭ ገበያ የሚቀርቡ ምርቶች ላይ ጥብቅ የጥራት ቁጥጥር እየተደረገ ነው ተባለ። በተለይም ከኢትዮጵያ ወደ አውሮፓ ሕብረት የሚላኩ ምርቶች ላይ የኢትዮጵያ ግብርና ባለስልጣን ጠንከር ያለ ቁጥጥር መጀመሩን አስታውቋል። የአዲስ አበባ ከተማ አስተዳደር አዲስ ያወጣው የቦታና የቤት ግብር ተመን እንዲያስተካክልላቸው ጥያቄ ያቀረቡ አምራች ኢንዱስትሪዎች ምላሽ ሳያገኙ ግብሩን በቀናት ውስጥ ካልከፈሉ ድርጅቶቻቸው እንደሚታሸጉ የሚገልጽ ደብዳቤ እንዲደርሳቸው መደረጉ እንዳሳሰባቸው ተገለጸ። በዓለም አቀፍ ደረጃ በአየር ንብረት ለውጥ ምክንያት እጽዋትን የሚያጠቁ ተባዮች በሆርቲካልቸር ምርቶች ገበያ ላይ ጫና መፍጠራቸው ተገለጸ። የሆርቲካልቸር ምርቶችን የሚገዙ የአውሮፓ ሕብረት ሀገሮች የቁጥጥር ስርዓታቸውን በማጠናከራቸው በላኪዎች ላይ ችግር እየተፈጠረ መሆኑም ተጠቁሟል። የኬሚካል ኢንዱስትሪ ኮርፖሬሽን በ2016 በጀት ዓመት ባለፉት 11 ወራት ከኢንዱስትሪ ኬሚካል ግብአት ምርቶች 5 ቢሊዮን ብር ገቢ ማግኘቱን አስታወቀ። የኬሚካል ኢንዱስትሪ ኮርፖሬሽኑ በግብርና፣ በጤና፣ በኮንስትራክሽን፣ በአምራች ኢንዱስትሪና በሌሎች ዘርፎች ለተሰማሩ ኢንዱስትሪዎች የኬሚካል ግብአት የሚያቀርብ የመንግስት የልማት ድርጅት ነው። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ምርጫ የፕሬዝደንትነቱን ቦታ ለመያዝ የአዲስ አበባና የኦሮሚያ ንግድና ዘርፍ ማህበራት ምክር ቤቶች በአሁኑ ወቅት እየመሩ የሚገኙት ፕሬዝደንቶች በእጩነት መቅረባቸው ታወቀ። ለፕሬዝደንትነት እንዲወዳደሩ በየምክር ቤቶቻቸው ቦርድ ተመርጠው በእጩነት ከቀረቡት መካከል የኦሮሚያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት አቶ ሰብስብ አባፊራና የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት ወይዘሮ መሰንበት ሸንቁጤ ቀዳሚ ሆኗል። የሰዓቱ የአራዳ የቢዝነስ የደቂቃ ስብስብ ርዕሰ ወሬዎች።